ሰላም ሰላም ውድ የዘ Secret ተማሪዎች እንዴት ናችሁ? ሰላም ነው፣ ቸርነት ነኝ። ዛሬ ደግሞ ከወንድሜ ኤልያስ ጋር አንድ ድንቅ ሀሳብ ይዘንላችሁ መጥተናል። ይሄ ምንድነው? ብዙ ጊዜ እናንተ ሀሳብ ባቀረባችሁት መሰረት basic የሆኑ ነገሮችን አስተምሩን ስላላችሁ እኛ ደግሞ ሰፋ አድርገነው basic በ mathematics፣ ፊዚክስ፣ ኬሚስትሪ ላይ basic የሚባሉትን ነገሮች ይዘንላችሁ መጥተናል። ይሄ basic ምንድን ነው? የሚያብራራው ነገር ወይም ደግሞ የሚያካተው ነገር ምንድን ነው? ከ9ኛ ክፍል እስከ 12ኛ ክፍል ተማሪዎች ያላችሁ ይህንን basic ያልነው basic mathematics፣ ፊዚክስ፣ ኬሚስትሪን join ካደረጋችሁ basic የሆኑ ነገሮችን master ታደርጋላችሁ። Basic የሆኑ ነገሮችን ደግሞ master አደረጋችሁ ማለት complex የሆኑ ነገሮች አያስቸግሯችሁም። እንደገና ደግሞ ለምን እንደምትማሩም ትርጉሙን ታውቁታላችሁ ማለት ነው። ለምሳሌ እኔ maths አስተምራችሁ ነበረ። Maths እና የ11ኛ ክፍል ፊዚክስ አስተምራችሁ ነበር። Maths ላይ ለምሳሌ natural logarithm ላይ አስተምራችኋለሁ። Natural logarithm ላይ አሁን ተምረነዋል፣ ግን application ኑን በደንብ መረዳት የምትችሉት እዚህ basic ን join ካረጋችሁ በደንብ ትችላላችሁ። ለምሳሌ ባንክ ውስጥ rate ምናምን እንዴት እንደሚሰራ፣ በቃ ባንክ የሚሰራው በእሷ ነች ማለት ይቻላል፣ ባንክ ውስጥ የሚሰራው ነገር። እንዲሁም ደግሞ ስለ complex number አስተምሬያችኋለሁ። Complex number አሁን negative ቁጥር ከ square root ውስጥ ሲወጣ imaginary number ምናምን ምናምን ብዙ ነገር አይተናል። እነዚህ ነገሮች ግን ዝም ብለው አይደሉም። ኤሌክትሮኒክስ የሆኑ ኮምፒውተር ላይ ሊሆን ይችላል። ብቻ ኤሌክትሮኒክስ የምንጠቀምባቸው ነገሮች ላይ በጣም ብዙ ትርጉም አላቸው። እነዚህን የመሳሰሉ ነገሮችም ይዘንላችሁ እንመጣለን ማለት ነው። ሌላ ደግሞ ሎጋሪዝም ለምሳሌ ለምንድን ነው የምንማረው? Complex ቁጥሮችን በቀላሉ ለማስቀመጥ ለምንድን ነው ምክንያቱ ምናምን የሚለውን ነገርም በደንብ practical የሆነ ነገር ያለው ይዘንላችሁ እንመጣለን ማለት ነው። እንዲሁም ደግሞ የ11ኛ ላይ እንዳስተማርኳችሁ ለምሳሌ velocity ምንድን ነው ቢባል አሁን distance over time ማለት ታቆማላችሁ ማለት ነው። Per second ምን ያክል distance cover አረገ ብላችሁ መመለስ የምትችሉበት በቀላሉ ወይ የምትረዱበትን ነገር ይዘንላችሁ ነው የምንመጣው ማለት ነው። More hands-on ነው፣ በቃ hands-on practice ነው። Demonstration እንሰራላችኋለን እና ይህንን join ካደረጋችሁ ምንም complex የሚባሉትን ነገሮች simple way ማስቀመጥ ትችላላችሁ። የ maths መምህር እንደመሆኔ መጠን ብዙ ነገሮች ከ calculation ነገር ጋር ነው የሚገናኙት። Even coding ላይ ብትገቡ ምንም ብትገቡ የሆነ know ሊኖራችሁ ይገባል ማለት ነው በ mathematics ዙሪያ። ስለዚህ ይህን basic join ካረጋችሁ ነገሮችን simple ታደርጋላችሁ ማለት ነው። አትሸመድዱም፣ አይምሯችሁ ላይ ስራ አትፈጥሩም። Genius ተማሪ መሆን ትችላላችሁ ማለት ነው። Genius ማለቴ class ውስጥ የምትማሩትን basic ነገር በደንብ ከተረዳችሁ ተጨማሪ ትምህርቶችን ለመማር ትችላላችሁ። እኛም ደግሞ የእኛን ዓላማም ነግረናችኋል። Best East African technology ለመገንባት ስለምናስብ፣ ይህንን ኢንስቲትዩት ለማቋቋም ስለምንፈልግ በቅርቡ የቴክኖሎጂ ትምህርት ይዘንላችሁ እንመጣለን። ጎን ለጎን ትምህርት የተማራችሁ በቀላሉ የ class ኡን እየተረዳችሁ የቴክኖሎጂ ነገሮችን እንድትማሩ የሚያስችል ነገር እያሰብንላችሁ ስለሆነ ይህንን basic የሆነ ነገር በ mathematics፣ ፊዚክስ፣ ኬሚስትሪ ካላችሁ በጣም simple ይሆንላችኋል ማለት ነው። ስለዚህ ዛሬ ይዘን የመጣችሁ በዚህ ዙሪያ ነው። እስኪ ወንድሜ ኤልያስ ደግሞ የሚላችሁ ነገር አለ ማለት ነው በዚህ ዙሪያ። እስኪ ኤልያስ፣ ለተማሪዎች እንግዲህ ተመካክረን እነሱም ጥያቄ ባቀረቡት መሰረት basic ለምን ማቅረብ እንደፈለግን ዓላማውን ደግሞ ትንሽ አንተን ብትጨምርላቸው ብዬ ነው።
እሺ፣ እንግዲህ የዚህ Secret Training Institute ተማሪዎች፣ ያው እንግዲህ እኔ ፊዚክስ መምህር እንደመሆኔ መጠን ከፊዚክስ ጋር አያይዤ ነው ላስረዳችሁ የምሞክረው። ብዙ ጊዜ አብዛኛውን በጣም ብዙዎቻችን ስንማር ፊዚክስን አብዛኛውን ነገሮች as a calculation ሸምድደን እናልፋቸው ነበር ዩኒቨርሲቲ እስክንገባ ድረስ። አሁን ግን የኛ ዓላማም ሀሳብም ምንድን ነው? ማንኛውም ዘጠነኛ ክፍል ዘንድሮ ከሚገባ ተማሪ ጀምሮ 12ኛ ክፍል እስካለ ተማሪ ድረስ እነዚህን ሶስቱን ትምህርቶች ምንድን ነው መሰረታቸው፣ ለምንድን ነው የምንማራቸው ከሚለው አንስቶ application ኣቸውን ማለት ነው። ይህን የምንማረው ይሄን ለማድረግ ነው። ለምሳሌ ስለ frequency አስተምሬያችኋለሁ። Frequency ሳስተምራችሁ ማንኛውም ነገር ያው የራሱ የሆነ frequency አለው። ብርጭቆ እንኳ የሚንቀጠቀጥበት frequency አለው። So ያ ብርጭቆ የሚንቀጠቀጥበት frequency ይታወቃል። ልክ አጠገቡ ጂፓዝ አምጥቼ በዛ frequency ድምፅ የሚያወጣ ነገር ብከፍት እና ድምፁን ብጨምረው ብርጭቆ ይንቀጠቀጣል ማለት ነው። እና intensity ውን ወይም ድምፁን ብጨምረው ብርጭቆ መንቀጥቀጡ ብቻ ሳይሆን ይሰበራል። ይሄንን ታሳቢ አድርገው ሳይንቲስቶች ዛሬ የት ደርሰዋል?
የካንሰር ሴል የሚንቀጠቀጥበትን frequency አግኝተው ወይም የሚርገበገብበትን frequency አግኝተው በዛ frequency generate እያደረጉ ማለት ነው። ያን frequency generate አድርገው ወደ cancer cell እየላኩ intensity ውን በመጨመር cancer cell ተሰባብሮ እንዲጠፋና የካንሰር በሽታ እንዲፈወስ ለማድረግ እየተሞከረ ነው ማለት ነው። የምንማራቸው ነገሮች ዝም ብለው ከ9 ወደ 10፣ ከ10 ወደ 11፣ ከ11 12 ደርሳችሁ ዩኒቨርሲቲ እንድትገቡ ብቻ አይደለም። ለምን ምን እንደምትማሩ ማወቅ አለባችሁ በመጀመሪያ። ሁለተኛ application ኖቹን ማወቅ አለባችሁ ማለት ነው። የሆነን ትምህርት 12ኛ ክፍል ስትደርሱ ምን መሆን እንደምትፈልጉ እንድታውቁ የሚያደርግ ትምህርት ለመስጠት ነው በአጭሩ የተዘጋጀ ነው። ምን መሆን እንደምትፈልጉ እና እንድትወስኑ፣ ይሄኛውን ትምህርት መማር እፈልጋለሁ ብላችሁ እንድትወስኑ፣ interest እንዲኖራችሁ፣ ይሄንን በ3 ወር በአጭር ጊዜ ውስጥ በ3 ወር ውስጥ ኮርሱን ጨርሳችሁ በአጭሩ መጽሐፍ እንደመጨረስ ነው። ዘጠነኛ ክፍል የሚማር ተማሪ መጽሐፉን ይጨርሳል። 10ኛም ክፍል 11ም 12ም የሚማር ተማሪ መጽሐፉን እንደመጨረስ ማለት ነው። ሙሉ በሙሉ ተረድቶ ከዛ በኋላ class ሲገባ አዲሱ አይደለም ለሱ ማለት ነው። ብዙ basic ነገሮችን አውቆ ስለሚገባ ማለት ነው። እና እንደዚህ አይነት ነገሮችን በኬሚስትሪውም ስናይ ከትንሹ ከአተም ተነስተን እላይ ድረስ complex የሆኑት ነገሮች ድረስ መረዳት እንዲኖራችሁና ወደ እውቀት ደረጃ ማለት ተረድታችሁ የሆነ ነገር ተረድቶ ወደ ማለፍ እንድትሸጋገሩ ለማድረግ ነው እቅድ የያዝነው። እና እንግዲህ ይሄንን register አድርጋችሁ ይሄን package join አድርጋችሁ እንድትማሩ እንጋብዛለን ማለት ነው። እንዴት join ታደርጋላችሁ የሚለውን ደግሞ ወንድሜ ቸርነት more ግልጽ ያደርግላችኋል ማለት ነው።
እሺ፣ እኔ እዚህ ላይ የምጨምርላችሁ ነገር ምንድን ነው? ከዓለማችን ሀብታም የሆነውን ኤለን ማስክ የሚናገረው ነገር የሰማው ነበር። እና እንደውም እሱ ለእኔ success ትልቁ ምንድን ነው፣ ፊዚክስ ልጆች ተማሪዎች ፊዚክስን በደንብ መማር አለባቸው ይላል። እሱ እንግዲህ ታውቃላችሁ space science ን በደንብ አጥንቷል። እንዲሁም ደግሞ አሁን ላይ ይህም ፊዚክስ knowledge በመጠቀም ብዙ ነገር እየሰራ ነው። ለምሳሌ እኛ ከዚህ በፊት magnetic field ምንድን ነው የሚለውን ዝም ብለን ሸምድደን ያለፍነው። እነሱ ግን ከ magnetic field ላይ ተነስቶ በትልቅ speed የሚያደርሳችሁን ያክል ከ magnetic field ተረድተውት በዛ ባቡር እስከ መስራት ድረስ ደርሰዋል ማለት ነው። ከመሬት ጋር ምንም ሳይገናኝ በጣም ትልቅ በሆነ ፍጥነት እንዲሄድ ማድረግ ተችሎ፣ ይሄ ለምንድን ነው? Magnetic field ምን እንደሆነ ተረድተውና ከዚህ ላይ ይህንን ተጠቅሜ ምን መስራት እችላለሁ ብለው ስለተረዱ ማለት ነው። እንዲሁም ደግሞ ኮምፒውተር ለምሳሌ የኮምፒውተር brain አለ አይደለም? ኮምፒውተር ራሱ brain አለው። ያ እሱ brain ምን እንደሚባለው CPU ነው አይደለም? ያ CPU ደግሞ ለምሳሌ ፊዚክስ ላይ እንደውም የ basic physics ላይ አዘጋጅተንላቸዋል። Logic gate ላይ፣ ይሄ logic gate ላይ ያሉ እነሱን ነገሮች በመጠቀም እነሱን ነገር በመረዳት እንዴት የአንድ ኮምፒውተር processor እንደሚሰራ በጣም በሚገርም ሁኔታ ማለት ነው። እንደዚህ እንደዚህ አይነት application ኖችን ይዘንላችሁ እንመጣለን ማለት ነው። ስለዚህ ስትማሩ አሁን purpose ኡን አውቃችሁ ነው የምትማሩት፣ destination ኣችሁንም ትወስናላችሁ ማለት ነው። ምንድን ነው መሆን የምትፈልገው ስትባሉ የሆነ ነገር መናገር ትችላላችሁ። የወደፊት ህይወታችሁን አቅጣጫ ታስይዞታላችሁ ማለት ነው። ይሄ ደግሞ basic ነገርን ከመረዳት ይጀምራል። ይህንን ያዘጋጀንላችሁን ፓኬጅ እንግዲህ join ማድረግ ትችላላችሁ። ከዘጠነኛ ጀምሮ እስከ 12ኛ ክፍል ያላችሁ join ታደርጋላችሁ። ምናልባት ይሄ ኮርስ 3 ወር ወይ 2 ወር ውስጥ ነው የሚያልቀው። እንግዲህ ተማሪዎች ይሄንን basic mathematics፣ physics፣ chemistry እንዴት አድርገን join እናደርጋለን ለምትሉ ተማሪዎች ዋጋውንም እንዲሁም ሁሉን ነገር መረጃ ለማግኘት ከፈለጋችሁ description ላይ እናስቀምጥላችኋለን ቴሌግራማችንን፣ በዛ ልታናግሩን ትችላላችሁ ማለት ነው። በዛ እናሳውቃችኋለን። ሌላ ተጨማሪ ነገር ካለ?
በዚህ ፓኬጅ እንግዲህ የተባሉትን ነገሮች በሙሉ በጣም በ detail በሚገርም ሁኔታ አብዛኞቹን በ demonstration practical ነገሮች ባለበት አድርገን ልናቀርብላችሁ ወስነናል። እንግዲህ እንዳለው ወንድሜ ቸርነት description ላይ ሁሉ ነገር አለላችሁ። ቴሌግራም ቻናላችን እዛ ላይ አለላችሁ። በዛ ውስጥ ገብታችሁ ዋጋውንም ክፍያም እንዴት እንደሚፈጸም እንዴት class ኡንም ማግኘት እንደምትችሉ እዛ ላይ detail አለ። እዛ ገብታችሁ ልታናግሩን ትችላላችሁ ማለት ነው። እንግዲህ ዛሬ ይህን መረጃ ነበረ ይዘንላችሁ የቀረብነው። ያው ሁሌም እንደምንላችሁ ለራሳችሁ ትልቅ ግምት ይኑራችሁ። We are father of students። እናመሰግናለን።